ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይህ መጽሐፍ ተጽፎላችኋል ሕይወት ይሆንላችሁ ዘንድ። ቃሉን የምናገኘው የዮሐንስ ወንጌል ምዕራፍ 20 መጨረሻ ቁጥር ላይ ነው። ይህ ቃል ዛሬ በቅዳሴ ላይ እየተነበበ ሥጋው ደሙ የተለወጠበት የአገልግሎት ሁሉ ማዕከል ነው። ወንጌል ማለት የአገልግሎት ማዕከል፣ የድነት ምስጢር ማለት ነው። ስለዚህ ዮሐንስ ሲደመድም ይህ ተጽፎላችኋል ታምኑ ዘንድ። ምንድነው የምናምነው? ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድ፣ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ በስሙ አምናችሁ ሕይወት ይሆንላችሁ ዘንድ ይህ ቃል ተጽፎላችኋል። የእግዚአብሔር ቃል የተጻፈ ለእኛ ሕይወት እንድናገኝ፣ ለእኛ መሰረታችን እንዳይናጋ፣ የእኛ መሰረት ይጸና ዘንድ ነውና በቤተ ክርስቲያን የምንሰማው ቅዱስ ቃል ሁሉ ማሕሌቱ፣ ሰዓታቱ፣ ቅዳሴው የእኛ መሰረት ነው። ዘመናችን ግን እየከፋ ሲሄድ ይህን ሊያስረሳ የዜሮ ሲደመር ዜሮ የሚለው ትምህርት ከመጣ በኋላ እውነተኛው መሰረት እየጠፋ ነውና እንደ እግር መንገዱን አደራ የምላችሁ ጉባኤ ቤቶች እንዲጠነክሩ፣ የዲያቆናት ካህናት በደንብ የቀለም ትምህርት እንዲማሩ፣ መሰረታችን እኛነታችን እሱ ነው። እሱ ከሌለ identity crisis ማለት የማንነት መጥፋት፣ ማንነቱ ከጠፋው ሰው ደግሞ ዋጋ የለውም። ስለዚህ ማንነታችን መታወቂያችን የኦርቶዶክስ ክርስቲያኖች ID ያቸው ወይም መታወቂያቸው የአብነት ትምህርት አቦጊዳ ሀሁ የሚለው መሰረት ነውና ይህ እንዳይረሳ ሊቃውንቱ እንድትተጉበት፣ ዲያቆናት ካህናትም በደንብ የቀለም ትምህርት እንድትማሩ እንደው አደራ ለማለት ጭምር ነው። ወአውሥአ ቶማስ ወይቤሎ እግዚእየ ወአምላኪየ፣ ጌታዬ አምላኬ። ቤተ ክርስቲያን ጌታዬ አምላኬ ብላ ያቀረበችልን፣ ሥጋውን ደሙን ያቀረበችልን ይህን አምልኮት በመግለጥ ነው። ስለዚህ አምልኮታችን ያለ ፍርሃት በመግለጥ፣ አምልኮታችንን በጥበብ በመግለጥ ተጠቃሚዎች እንድንሆን ያስፈልገናል። አንዳንድ ጊዜ emotional mind ማለት ይህ የችኩልነት ሀሳብ በሁሉም በትምህርቱም በማንኛውም ነገር ችኩልነት አስፈላጊ አይደለም። የቸኮለ አፍሶ ለቀመ ይባላል። ችኩልነት የሚለው ምናልባት 5% 3% ሊጠቅም ይችላል። 95%ቱ ግን ከንቱ ነው። ክርስቲያኖች ችኩሎች መሆን የለባቸውም። ድንግጦችም መሆን የለባቸውም። እዚህ ቦታ መጥተን ስንጸልይ በችኩልነት ሳይሆን በመረጋጋት። ስለዚህ emotional mind የችኩልነት ሀሳብ ከአእምሯችን እንዲጠፋ፣ እነ ቅዱስ ጴጥሮስ በመቸኮላቸው ተሳስተው ነበር። ጌታ መሐሪ ስለሆነ ግን ከዚያ ከችኩልነት ነፃ አውጥቶ እንዲረጋጋ አድርጎታልና ክርስቲያን ችኩል ስግብግብ መሆን የለበትም። ቤተ ክርስቲያን የምታስተምረው እርጋታን፣ ትሕትናን፣ ጽሞናን ነው። ሁለተኛው rational mind ይላሉ ፈረንጆች። Rational mind ማለት እንደ ቅዱስ ቶማስ ነው። Rational mind ማለት ምክንያታዊ ነው። ቶማስ አላምንም ያለ በምክንያት ነው። እንደዚህ ያለው ሀሳብ እውነት ነው፣ ይጠቅማል። ለአስተዳደር፣ ለስራ ምክንያታዊ መሆን አስፈላጊ ነው። ያለ ምክንያት የሚሰራ ስራ ሁሉ ይህን ያህል ውጤት አይኖረውም። በሃይማኖትም ይሄ ምናልባት ያዋጣል ብዬ አምናለሁ። እንደማን? እንደ ቅዱስ ጴጥሮስ፣ እንደ ቅዱስ ቶማስ። ቶማስ የመካድ ቃል አይደለም፣ ማየት አለብኝ። ችንካሩን ማየት አለብኝ። ምስማሩ ያረፈበትን ማየት አለብኝ። መስቀሉ ያረፈበትን ማየት አለብኝ።
ነሳ ብላችሁ ካወራችሁ እኔ ራሴ እሱን ማየት አለብኝ። ይህ rational mind ይባላል። ምክንያታዊ ሀሳብ ማለት ነው። ምክንያታዊ ሀሳብ ጠቃሚ ነው። ለስራ ጠቃሚ ነው እንዳልኳችሁ፣ ለአመራር ጠቃሚ ነው። ለክርስትና ሕይወት ግን ይህን ያህል አያዋጣም። ጌታን ያለ ምክንያት አላምንም ማለት አይቻልም። ያን ከሆነ የሃይማኖት ሰዎች መሆናችን ቀርቶ ሳይንቲስቶች ሆነናል ማለት ነው። ሳይንስና እምነት ደግሞ ይለያያል። ሳይንስ 4 ሲደመር 4 8 ወይም በሜትር 10 ኪሎ 10 ኪሎ ሜትር የሚለካ ነገር። ሃይማኖት እንደዚህ አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ ወኢትኩን ናፋቄ፣ ተጠራጣሪ አትሁን። ሀሳብህ ለማወቅ መትጋትህ ጥሩ ነው፣ ግን አይጠቅምም ነው። እመን ዝም ብለህ። በዕብራውያን ምዕራፍ 11 ላይ ከቁጥር 1 ጀምሮ ስትመለከቱ ዝም ብለው ያመኑ ሰዎች እግዚአብሔርን እንደወረሱ ይታወቃል። እነ አብርሃምን፣ እነ ሎጥን፣ እነ አቤልን ብዙ አባቶች ተዘርዝረዋል። በእምነት እግዚአብሔርን እንደተረከቡ። እንዲሁም የአቤል መስዋዕት እስቲል አሁን ድረስ ይጮሃል። የአቤል ደም አሁን ድረስ ይጮሃል። ከሳሾቹ ገዳዮቹን ሲከስ ይኖራል የተባለ በእምነት ነው። ስለዚህ የተወደዳችሁ ምዕመናን፣ rational mind ለእምነት ጠቃሚ አይደለምና ይህን ወደ ጎን ትተን በእውነትና በፍቅር ማመን። ጌታ ብዙ ነገር አልዘረዘረም። ወኢትናፍቅ አላ እመን፣ ወኢትኩን ናፋቄ አላ እመን፣ ተጠራጣሪ አትሁን፣ ዝም ብለህ እመን። ይህን ጊዜ ቅዱስ ቶማስ የተጠቀመበት መንገድ ምንድን ነው? Wise mind። Wise mind ማለት ጥበባዊ ምክንያት፣ ጥበባዊ ሀሳብ። ጥበባዊ ሀሳብ ማለት ዝም ብሎ ማመን ነው። አዎ እኔ ውሻ ነኝ። ውሾች እኮ ከልጆቻቸው ከጌታቸው ልጆች የተረፈውን ፍርፋሪ ውሻ መብላት ያለባት ነው ያለች አንዲት ሴት በማቴዎስ ወንጌል ምዕራፍ 15 ቁጥር 21 ላይ ተዘግቦ ታገኛለች። ሴትዮ በጣም ጥበበኛ ሰው ነው። እንዲሁም ሌላው መቶ አለቃ ወደ ቤቴ ልትገባ አይገባኝም፣ ኢይደልወከ ትባእ ታሕተ ጠፈረ ቤትየ፣ ወደ እኔ ወደ ኃጢአተኛው ቤት ልትገባ አይገባም። ነገር ግን አዝዝአ በቃልከ ይሕየው ወልድየ፣ ቃልህን እዘዝ ዝም ብለህ ልጄ ይድንልኛል። ይህ ምንድነው? Wise mind ይባላል። ጥበባዊ ሀሳብ። ለአማኞች ለክርስቲያኖች የተሰጣቸው ምክንያት ይሄ ነው። እግዚአብሔርን በጥበብ ማመን። ምክንያት መጠየቅ የለብንም። ዝም ብለን በትህትና በፍቅር ማመን። Wise mind የክርስቲያኖች ጎዳና፣ ጥበባዊ መንገድ የክርስቲያኖች ኑሮ። የነ ክርስቶስ ሰምራ ኑሮ ይሄ ነው። ቤቷን ንብረቷን ትናንት ማታም በትምህርቱ እንደሰማችሁት ያለ ሕይወቷን ቤተሰቧን ጥላ ስትመጣ ያለምንም condition ጥበባዊ መንገድ ጥበባዊ ሀሳብ ይዛ በመሰደዷ ጌታ እግዚአብሔር ቃል ገባላት፣ ቃል አጸናላት። የእኛ ጌታ የቃል ኪዳን አምላክ ነው። ቃል ኪዳኑን የማይረሳ፣ አማኞችን የማይረሳ፣ ኢትዮጵያን የማይረሳ፣ ዓለሙን የማይረሳ። እንደምታስታውሱት በኦሪት ዘፍጥረት ምዕራፍ 8 ላይ ስትመለከቱ ከቁጥር 1 ጀምሮ የኖህ ልጆች አጠቃላይ ኖህ ከነ ቤተሰቡ በባህር ውስጥ በመርከብ ላይ ነበር። ዓለሙ ዙሪያውን በውሃ ንፍር አልቋል። ኖህ ግን ከነ ቤተሰቦቹ ያ ማዕበል እየወረደ እያማተው ባህር ውስጥ ነበር። ይሁን እንጂ መጽሐፉ እንደሚናገረው ጌታ እግዚአብሔር ኖህን ያስታውሰው ነበር። ኖህ በእግዚአብሔር ትዝታ ውስጥ ነበር ይላል። ኖህ በእግዚአብሔር ትዝታ ውስጥ ነበር። ሁላችን እኛ አማኞች በእግዚአብሔር ትዝታ ውስጥ ነን። የማይረሳ አምላክ፣ የማይንቅ አምላክ ነው። የራሳችሁ ፀጉር እንኳን የተቆጠረች ናት፣ በከንቱ አትጠፋም እንዳለ ሁሉ እናንተ ሁላችሁ በዚህ ቦታ ከሩቅም ከቅርብም የመጣችሁ አማኞች ወፍን የማይንቅ ጌታ፣ የራስ ፀጉር አንዷን እንኳን የማይረሳ ጌታ እንዴት ያከብራችሁ፣ እንዴት ይወዳችሁ! ስለወደዳችሁ ስላከብራችሁ እግዚአብሔር ስሙ የተመሰገነ ይሁን። ወኢትኩን ናፋቄ አላ እመን፣ ተጠራጣሪ አትሁን፣ ምክንያታዊ አትሁን፣ ተመራማሪ አትሁን። ዝም ብለህ እመን። ዛሬ የታዘዝነው ይህን ቃል ነው። ጌታ ከመከራ ይሰውረናል። ጌታ ቤተክርስቲያናችን ይጠብቃታል፣ ሕዝባችን ይጠብቃል። ኢትዮጵያን አይረሳም። የኢትዮጵያን ሕዝብ ጌታ ይመግባቸዋል ተብሎ እንደተጻፈ ራሱ ጌታ ለቶማስም ሲናገረው ስላመንክ ስላየኸኝ አመንክን? ሳያዩ የሚያምኑ ብፁዓን ናቸው ብሎ ተናግሯል። ሳያዩ ያመኑ ኢትዮጵያውያን ክርስቲያኖች ናቸው። ጌታ ሲወለድ አላዩም፣ ሲሰቀል አላዩም። ግን ቃሉን በማመን እሱን አምነው ይከተላሉና ዛሬ የኢትዮጵያ ሕዝብ በዲስፕሊን የታጠረ እውነተኛ ሕዝብ፣ እንግዳ ተቀባይ፣ ሰው አክባሪ፣ ታላቅ ሕዝብ፣ መሪ አክባሪ፣ መመራት መምራት የሚችል፣ መገዛት መግዛት የሚባለውን ፖሊሲ እንዲሁ ሳይማር ያወቀ ታላቅ ሕዝብ ነውና ያን ታላቅነታችሁን ጠብቃችሁ እንድትኖሩ። ምናልባት አሁን አሁን እንደ ድሮ አይደለንም። ድሮ ሽማግሌ ሲያልፍ ቁመን እናሳልፍ ነበረ። ትልቅ ሰው ሲመጣ ብድግ ይባላል። ታናሽ ወንድም ታላቅ ወንድሙን ቀና ብሎ አያይም። እናትና አባትም አይሞከርም። መከባበር በጣም በእውነት ስርዓት life የ life system ኣችን ወይም የኑሯችን ስርዓት የከበረ ራሱ ትምህርት ነበር። አሁን አሁን ግን እየጠፋብን ነውና በእውነት አማኞች ክርስቲያኖች እንደ ድሯችን የቀደመችው መንገድ ተመልከቱ ይላል። ትድኑ ትፈወሱ ዘንድ የቀደመችው መንገድ ተመልከቱ ይላልና የቀደሙ እናቶቻችን አባቶቻችን የመጡበትን የኖሩበትን ኑሮ እንድንኖር የእርስ በርስ መፋጀቱ፣ መጋደሉ፣ መሞቱ ምንም አይጠቅምና በእውነት ከልባችን አስበንበት ሀገራችን እንድንታገል በፍቅር እንድንኖር በሰላም እንድንኖር ሁላችሁም የቤት ስራ ሆኖባችሁ እስኪ እንደው ስለ ሰላም ብቻ እናውራ እንነጋገር የሚለውና ሀሳብ እንድትወስዱ እፈልጋለሁና አሁንም እግዚአብሔር አምላክ እግዚኦ አምላኬ ብሎ ሁለመናውን የሰጠ ቅዱስ ቶማስ እኛም ሁላችን ሁለንተናችን ለእግዚአብሔር ሰጥተን አንተው አዘጋጀን አንተ ጠብቀን ብለን ሕይወታችን እንድናሳልፍ ፈቃድ ይሁንልን። ያስተማረን የመከረን ጌታ ስሙ የተመሰገነ ይሁን። ይህን ቦታ ያክብርልን እግዚአብሔር። አሁንም ፈውስ በረከት።